Company ደስ ብሎናል። ያንን ደግነትህን አይተን ነው ለደግነት ላደረግከው ነገር ስጦታ አዘጋጅተንልሃል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን እነሆ ሰሞንኛውንና አነጋጋሪ የነበረውን ጉዳይ ዛሬም በአዲስ ሀሳብ ይዘነው መጥተናል። ልናወጋው እዚህ ስቱዲዮ ድረስ ሀብታሙን ጋብዘነዋል። ቆይታችሁ እስከ ፍጻሜያችን ድረስ ከኛ ጋር ይሁን እያልን እንግዲህ ወደ መሰናዷችን አልፈናል።
ለምሳሌ እኔ ጋር ዛሬ አንድ surprise አለ። ግን ከኔ surprise በፊት surprise ልናደርገው እንፈልጋለን ያሉኝ ሰዎች ስላሉ ነውና ከዛ በፊት ግን ማለት ልበቀናነትህን አይተው ያደረግከው ነገር በጣም መነጋገሪያ ስለሆነ ያንን አይቶ ምናልባት appreciate ያደረገ፣ surprise ያደረገ አለ? ውድ ቤተሰቦቻችን፣ ሀብታሙ አሁን ካለው ነባራዊ እውነት አንጻር ያለውን ነገር ነግሮናል። በቀጣይም በርካታ ነገሮች ስለሚኖሩ አዲስ ነገር ሲኖር እንደተባለውም ሰይፉ ላይም ቀርበው እውነቱ የሚወጣበት ነገር ይኖራል። ያንን ተስፋ እናደርጋለን። እንግዲህ በደንብ ተደጋግሞ ስለ ሀብታሙ ጉዳይ ሰምታችኋል። እሱም ቲክቶክ ላይ live እየመጣ ብዙ መረጃዎችን ያለውን ወቅታዊ ሁኔታ ሲናገር ነበርና አሁን ግን ለሀብታሙ ቀናነት፣ ቀናነቱን ተከትሎም ላደረገው ብዙ ነገር ለብዙዎቻችን ወይም ብዙዎቻችንን ያነጋገረ ነው። በጣም የደግነት ጥግም ያስባለው ነው። በዚህ ጊዜ በዚህ ልክ ሰዎች ዋጋ ሲከፍሉ ለሰው ደስ ይላልና ይህን ቀናነቱንና ደግነቱን ስላስደሰተን ሀብታሙን surprise ማድረግ እንፈልጋለን ያሉን አካላቶች አሉ። ምንድነው surprise ኡ የሚለውን ደግሞ አብራችሁን ትሆኑና እስከ መጨረሻው በዛ ውስጥ የምትመለከቱት ይሆናል። ቆይታችሁ አሁንም በድጋሚ ከኛ ጋር ይሁን።
ሰሞኑን ያለውን ነገር ሁላችንም ያየነው እና እንደ ድርጅትም እንደ ግለሰብም በእውነት በጣም ደስ የምትል ሰው ነህ። ስብዕና በጣም ቆንጆ ነው። ብዙ ሰው ለማድረግ ለቅርቡ ሰው፣ በጣም ለሚወዱ ሰው ማድረግ የሚከብደው ነገር ነው አንተ ያደረግከው። በጣም በጣም እናመሰግናለን። በእውነት እንደ ሀገርም እንደ ማህበረሰብም ተስፋ አለን ማለት ነው። ይሄ እያጣነው የመጣነው ነገር ነበረ አይደል? በሰዎች መኖር፣ በሰዎች እንደዚህ ማድረግ የሚለውን እና ከዛ አንጻር እኔ በበኩሌ በጣም ነው ደስ ያለኝ፣ እንደ company ደስ ብሎናል። ያንን ደግነትህን አይተን ነው ለደግነት ላደረግከው ነገር ባይመጥንም ትንሽዬ ስጦታ አዘጋጅተንልሃል። እመጣበታለሁ ስጦታውን። በጣም ደስተኞች ነን። ህይወት እንዳለን ሰውኛ እንደሆንን አሳይተህናል። ሀብትሽ በጣም ለደግነትህ ፈጣሪ ይክፈልህ ከኛም በላይ ነው የምልክ። በነገራችን ላይ ያሰብነው እሱን ብቻ አይደለም፣ ሌላ ተጨማሪ ስጦታ ማስበንልሃል። በዘላቂነት ገቢ የምታገኝበትን መንገድ አንተን ብለው ሀብታሙን ብለው ከዲኤምሲ ሪል ስቴት ሰዎች ቤት ሲገዙ ከእያንዳንዱ ሽያጭ ላይ ለአንተ ስጦታ አዘጋጅተንልሃል ማለት ነው በቋሚነት።
ይሄን አስቤ አይደለም እዚህ የመጣሁት። ስላደረጋችሁልኝ ነገር ሁሉ አመሰግናለሁ።
ምንም ችግር የለም። በተጨማሪም ደግሞ እነዛ ደንበኞች ከኛ ሲገዙ ለእነሱም ነው ቅናሽ የምንሰጠው። ለደንበኞቹም ቅናሽ እንሰጣለን። ለአንተም ደግሞ ከሽያጮቹ ላይ ከእያንዳንዱ ሽያጭ ላይ የምናስብልህን ነገር እንዳልኩ በቋሚነት የምንቀጥለው ይሆናል ማለት ነው። ሀብትሽ፣ በምንም ነገር ከጎንህ ነን በእውነት።
ካነሳሽ አይቀር ከዛ ስገባ በጣም ነው የሚያምረው። እንደሚታየው ነው የሚሰሩት?
አዎ፣ ከሚታየው በላይ ነው የምንሰራው። እውነት ለመናገር ያው ቤቶቻችን ከኢንቨስትመንትን ባለፈ ለመኖር ምቹ የሆኑ ናቸው። እንደምታውቀው አሁን ላይ እንግዲህ በፊት በፊት ሰው ቤቱን አፓርትመንት ቤቶችን የሚገዛው በአብዛኛው ለኢንቨስትመንት ሊያከራየው፣ ሊሸጠው እንደዛ ነበረ። አሁን ላይ ደግሞ totally ያ ነገር እየተቀየረ ነው።
እስቲ በዚህ አጋጣሚ ባለ ስንት ባለ ስንት መኝታ ነው ያላችሁ?
ከስቱዲዮ ጀምሮ እስከ ባለ አራት መኝታ ድረስ አለን። በጣም በቆንጆ ዲዛይን even ስቱዲዮ እንኳን ለመኖር የሚያስችል አድርገን ነው እየሰራን ያለ ነው። ዲዛይኖቻችን በጣም የተመረጡ ናቸው። ከቱርክና ከዱባይ experience እንዲወስዱ አድርገን አርክቴክቶቻችንን ወደ ውጭ ልከን በደንብ የተጠኑ የቤት ዲዛይኖችን ነው እንግዲህ ለቡ ጋር እያሰፈርን ያለ ነው ማለት ነው።
ዋጋችሁስ ይሄን ያህል ውድ ነው?
ዋጋችን እውነት ለመናገር ውድ አይደለም። ቅድም ደግሞ እንደነገርኩ በአንተ በኩል ለሚመጡት special offer ስላለ ለእነሱ ደግሞ ትንሽ ቀነስ ይላል። Normally ለምሳሌ ባለ አንድ መኝታ 69 ካሬ ሜትር ተጨማሪ የሰራተኛ ክፍል ያለው ነው። 5 ሚሊዮን 398 ሺህ ብር ነው አጠቃላይ ዋጋው። ቅድመ ክፍያው የሱ 431 ሺህ ብር ብቻ ነው የሚሆነው ማለት ነው። ምናልባት ግን ይህንን ደግሞ ሙሉ ለሙሉ አሁን መክፈል የሚፈልግ ደግሞ ደንበኛ በ4.1 ሚሊዮን ብር እንሸጥለታለን። ቅድም እንዳልኩ ደግሞ ያንተ ሲጨምር more discount ይኖረናል ማለት ነው። ሌላው ባለ ሁለት መኝታ ነው። 99 ካሬ ሜትር ነው። ሁለት መኝታ ክፍል ከሁለት መታጠቢያ ክፍል ጋር ነው። ሳሎኑ በረንዳ አለው፣ kitchen እንዳለው፣ ተጨማሪ ደግሞ የሰራተኛ ቤት አለው፣ laundry አለው ማለት ነው። ይህ ቤት ደግሞ በ7 ሚሊዮን 700 ሺህ ብር ነው አጠቃላይ ዋጋው። ቅድመ ክፍያው 620 ሺህ ብር ነው። ሙሉ ለሙሉ ለሚከፍል ሰው ደግሞ እስከ 5.9 ሚሊዮን ብር ድረስ ይሆናል ማለት ነው። ቤቶቻችን more አሁን ካሬ ሜትር እየጨመርን ብንሄድ ዋጋው ግን ካለው በተለይ ደግሞ ቤቱ detail ላይ ካለው ነገር አንጻር በደንብ ርካሽ የሚባል ነው። ሌላው ባለ ሶስት መኝታ በ118 ካሬ ሜትር ጠቅላላ ዋጋው ወደ 9.2 ሚሊዮን ብር ነው። ቅድመ ክፍያው 738 ሺህ ብር ነው የሚሆነው። ይሄንን ቤት ደግሞ ቀድሞ ለሚከፍል ሰው ወደ 7.1 ሚሊዮን ብር ዝቅ ይላል። ያ ማለት መሀል ላይ ወደ 2.2 ሚሊዮን ብር ቅናሽ እናደርግለታለን ማለት ነው። ቆንጆ ነው። ጥያቄ አብዝተህ ስጦታ ታስረሳኝ ነው። ወደ ስጦታችን እንሂድ።
ሀብታሙ በዚህ ራስ ወዳዶች በበዙበት ዘመን ላበረከተው እጅግ በጣም ጉልህ የሆነ አበርክቶ፣ ለቀና ልቡ፣ ለደግነቱ፣ ለሌሎች ምሳሌ መሆኑንም መነሻ በማድረግ ነው እንግዲህ ዲኤምሲ ሪል ስቴት ለሀብታሙ የመጀመሪያ ያለውን የአንድ ዓመት የቤት ኪራዩን የሚችልለት የገንዘብ ስጦታ በስጦታ መልክ እያበረከተለት። በቀጣይም ደግሞ በርከት ያሉ እድሎችን እንዳመቻቸለት ቀደም ሲልም ተመልክታችኋል። ውድ ቤተሰቦቻችን፣ ሀብታሙን ብሎ ወደ ዲኤምሲ ሪል ስቴት የሚመጣና በሀብታሙ ስም የሚገዛ ለራሱ ማለት ነው በጣም ከፍተኛ የሆነ ቅናሽ እንደሚደረግለት የተነገረም ሲሆን፣ ከዛ ባሻገር ደግሞ እንግዲህ ለሀብታሙም የሚታሰብ ከግዢው ላይ የተወሰነ ገንዘብ ወደ ሀብታሙ account ገቢ እንደሚሆንም ነው የገለጸው። ዲኤምሲ ሪል ስቴትን ከልብ እናመሰግናለን። ሀብታሙ ግን ላደረገው በጎ ነገር ሁሉ የአንድ ዓመት የቤት ኪራዩ የሚችልለትን ገንዘብ እንደ መጀመሪያ በስጦታ መልክ ተበርክቶለታል። እኛም እጅግ አድርገን እናመሰግናለን። ዲኤምሲ ሪል ስቴት ማህበራዊ ኃላፊነቱን ለመወጣት የሚያደርጋቸውን ጥረቶች ተመልክተናል። በቀጣይም ብዙ ድጋፎችን እንደሚያደርግ ቃል ገብቷል። አሁንም ስላደረጋችሁት ነገር በጉራማይሌ ሚዲያ ስምና በቤተሰቦቻችን ስም በርከት ያሉ ተከታዮች አሉ። ተከታዮቻችንም የምስጋናው ተቋዳሽ ናቸው። እናንተ ስላደረጋችሁት ነገር ደግሞ እጅግ አድርገን እናመሰግናለን። እኛም